ከፋለ ለሕዝባቸው ባስተላለፉት መልእክት ለቀጣዩ ትግል የክልሉ ሕዝብ ከወዲሁ እንዲሰናዳ መልእክታቸውን አስተላልፈዋል።
ሰላም ጤና ይስጥልኝ የዘንድሮ ሚዲያ ቤተሰቦች፣ በትላንትናው ዕለት እንግዲህ የነ ጀዋር መሐመድ፣ እስክንድር ነጋና ስብሐት ነጋ ክስ እንዲነሳላቸው መደረጉንና ከእስር እንዲፈቱ ከተወሰነላቸው በኋላ በማህበራዊ ሚዲያ የተለያዩ የተደበላለቁ ስሜቶች ሲታዩ ቆይተዋል። ይህንንም አስመልክቶ ከአማራ መስተዳደር ጀምሮ በተለይም በአማራ ልዩ ኃይል ውስጥ ባሉ ሰራዊትና ፋኖ ላይ የተለየ የንዴት ስሜትን ጭሯል። ታማኝ በየነ በንዴትና በሀዘን ስሜት ውስጥ ሆኖ ያስተላለፈው መልእክት አለ። ሙሉ ዝርዝሩን እስከ ቪዲዮ ፍጻሜ በመከታተል ያድምጡ። በትላንትናው ዕለት አብይ ያስተላለፈውን የነ ጀዋር መሐመድ፣ እስክንድር ነጋና ስብሐት ነጋ እንዲፈቱ የተላለፈውን ውሳኔ እንዴት አያችሁት? ያላችሁን አስተያየት በ comment አስቀምጡልን። ወደ መረጃው ስንገባ በትላንትናው ዕለት የተላለፈውን የነ ጀዋር መሐመድ፣ እስክንድር ነጋና የነ ስብሐት ነጋ ከነ ተባባሪያቸው ከእስር እንዲፈቱ ከተወሰነ በኋላ ሁሉም የራሱን አስተያየት እየሰጠ ሲገኝ፣ በዚህም የህወሓት ከፍተኛ አመራሮች እነ ስብሐት ነጋ ቢፈቱም ጦርነቱን አላቆምም እቀጥላለሁ እያሉ ይገኛሉ። የአማራ አስተዳደር ከፍተኛ አስተዳደሮች በተለየ መልኩ ለአማራ ክልልና ለአማራ ህዝብ ከምን ጊዜውም በላይ እራሱን ለጦርነት እንዲያዘጋጅ መግለጫ አውጥተዋል። የእነዚህን ዝርዝር መረጃ ስናገኝ ሰፋ ባለ ትንታኔ የምናቀርብላችሁ ይሆናል። ታዋቂው አክቲቪስት ታማኝ በየነ በውሳኔው አብዝቶ መበሳጨቱን በትዊተር ገጽ ላይ ተናግሯል። ታማኝ በየነ እንግዲህ የህወሓት አገዛዝን ከዚህ በፊት አሜሪካ ሆኖ ሲቃወም የነበረ ሲሆን ከቅርብ ጊዜ ወዲህም ጦርነቱ ከተጀመረና ህወሓት ወደ መሀል ከተማ እየደረሰ ነው በሚባልበት ወቅት አሜሪካ ካሁን በኋላ ቁጭ ብዬ ይሄን አላይም በማለት ወደ ኢትዮጵያ በመምጣት ከሰራዊቱ ጋር በግንባር ላይ በመሆን ህወሓትን ሲፋለም ቆይቷል። አብረውትም የኢዜማ አባላትና የተለያዩ አርቲስቶች ዘምተው ነበር። ታማኝ ትላንት በሰማው በእነ ጀዋር መሐመድ፣ ስብሐት ነጋና እስክንድር ነጋ መፈታት በትዊተር ገጽ ላይ በደምና በአጥንት ሀገርህን ለማዳን በጋራው ተራራው ላይ አስክሬንህን ያልተሰበሰበው የወሎ፣ የሸዋ፣ የጎጃምና የጎንደር ወጣት ሆይ አዝናለሁ ሲል የተሰማውን አስቀምጧል። እንዲህ ሲልም የአብይን ውሳኔ አለመስማማቱና እንዲሁም እንዳሳዘነው ተናግሯል። ባለፈው ዓመት ጥቅምት ወር ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በፌዴራል መንግስቱ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ከነበሩት የህወሓት አመራሮች መካከል የድርጅቱ መስራች የነበሩት አቶ ስብሐት ነጋና ሌሎች አምስት የህወሓት ከፍተኛ አመራሮች ናቸው በምህረት የሚፈቱት። በዚህ መሰረት አቶ ስብሐት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘመኑ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስ በምህረት እንዲፈቱ መወሰኑን መንግስት አስታውቋል። በተጨማሪም የተቃዋሚ ፖለቲከኞች አቶ ጀዋር መሐመድና አቶ እስክንድር ነጋን ጨምሮ በእሱ መዝገብ ስር የተከሰሱ ግለሰቦች በምህረት እንዲለቀቁ መወሰኑ ተገልጿል። የነ ጀዋር መሐመድ፣ እስክንድር ነጋ እና ስብሐት ነጋ ክስ እንዲነሳ የተደረገው በቀጣይ የሚደረገውን ሀገራዊ ምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ መሆኑን ፍትህ ሚኒስቴር አሳውቋል። የእነ አቶ ጀዋር ጠበቃ የሆኑት አቶ ቱሊ ባይሳ ለቢቢሲ እንደተናገሩት እነ አቶ ጀዋር ከማረሚያ ቤት እንዲወጡ እንደተነገራቸውና ዛሬ በምሽቱ አንወጣም ማለታቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ደግሞ በይፋዊ ማህበራዊ ትስስር ገጹ ከፍተኛ አመራሮቹ ከእስር እንደተለቀቁ አመልክቷል። ቢቢሲ ከፓርቲው ምንጮች ያገኘው መረጃ እንዳመለከተው የባልደራስ የእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋና አቶ ስንታየው ቸኮልና ሌሎች በእስር ላይ የነበሩ አመራሮች ከእስር ወጥተዋል። ቢቢሲ እና አቶ ጀዋር እንዲወጡ የተነገራቸው በደብዳቤ ነው በአካል ብሎ የጠየቃቸው ሲሆን በአካል ነው እንዲወጡ የተነገራቸው፣ ደብዳቤ ሳይሰጧቸው አይቀርም ብለዋል። ጠበቃ ቱሊ በነገው ዕለት ያለውን ሁኔታ ወደ ስፍራው በመሄድ እንደሚያጣሩ ጨምረው ገልጸዋል። ይህ ዜና የተሰማው ጠቅላይ ሚኒስትር አብይ አህመድ የገና ዕለት ከሰዓት በኋላ የይቅርታ ምህረትን በተመለከተ ድላችን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የተፈጠረውን ውጥረት እናረግባለን በማለት መግለጫ ማውጣታቸውን ተከትሎ ነው። ጠቅላይ ሚኒስትሩ ጨምረው ያጠፋ እንዲቀጣ፣ የበደለ እንዲክስ የሚያደርግ ሁሉን አቀፍ ፍትህ በሽግግር እና በተሃድሶ ፍትህ እይታ አገራዊ ባህሎቻችንና እሴቶቻችን ታሳቢ ባደረገ መልኩ ፍትህ እናሰፍናለን ብለዋል። በእነ አቶ ጀዋር መዝገብ የተከሰሱት ከ20 በላይ ግለሰቦች ሲሆኑ በቃሊቲ ማረሚያ ቤት የሚገኙ ሁሉም ይለቀቃል ተብሎ እንደሚጠበቅ አቶ ቱሊ ተናግረዋል። በእነ አቶ ጀዋር የክስ መዝገብ ውስጥ ከተካተቱት እና በቃሊቲ ማረሚያ ቤት ከሚገኙት መካከል ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነ፣ ጋዜጠኛ መለሰ ዲራብሳና አቶ ጀዋር መሐመድ ጠበቃዎች ይገኙበታል። የእነ አቶ ጀዋር ጠበቃ በምን አይነት ሁኔታ ይፈቱ ተብሎ የተወሰነ እንደማያውቁ ተናግረው እስካሁን ጥፋተኛ አልተባሉም፣ ስለዚህ የሚሆነው ክስ ማቋረጥ ነው ሲሉ ተናግረዋል። አቶ ቱሊ ይህንን ሊያብራሩም በሕጉ መሰረት አንድ ተከሳሽ ይቅርታ ይደረግለት ጥፋተኝነቱ ተረጋግጦ የተፈረደበት እንደሆነ ነው ይላሉ። ነገር ግን በክስ ሂደት ላይ ያለን ሰው ደግሞ ክርክሩን ከማስቀጠል ለሕዝብ ጥቅም ሲባል ክሱን ማቋረጥ እንደሚቻል ሕጉ የሚያደነግግ ያስረዳል። ስለዚህ ከዚህ አንጻር ከታየ የእነ አቶ ጀዋር መለቀቅ ክስ ማቋረጥ የሚሆን ጨምሮ አብራርተዋል። ነገር ግን አሁን መንግስት የትኛው እንደተጠቀመ እንደማያውቁ ገልጸዋል። እነ አቶ ጀዋር መሐመድ እንዲፈቱ የተወሰነበት ሁኔታ ግልጽ አለመሆኑ የገለጹት አቶ ቱሊ መንግስት ደንብና ስርዓቱን ተከትሎ መልቀቅ አለበት። ስለዚህ መለቀቃቸውን ቢያስደስተንም ነገር ግን በአግባቡ ሂደቱ ተከትሎ አለመፈታታቸው ያሰጋናል ሲሉ አክለዋል። ጨምረውም አሁን ዳኞች መዝገቡን እንዴት አድርገው እንደሚዘጉ ግራ የሚያጋባ ነው የሚሉት አቶ ቱሉ እንደዛ ባይሆን ጥሩ ነው፣ ግን ትልቁን ምስል ስናይ ያለ አግባብ ስለታሰሩ በነጻ መለቀቃቸው ያስደስተናል በማለት አስረድተዋል። አቶ ቱሊ እና አቶ ጀዋር መሐመድ ይፈቱ ተብሎ በወሰኑ ደስተኛ መሆናቸው ገልጸው በተከሰሱበት ወቅት ክሳቸው ዓመታት ሊወስድ እንደሚችል መግለጻቸው፣ ነገር ግን ፍርድ ቤትና ዳኛ ካለ ነጻ እንደሚሆኑ ያወቁ እንደነበር ተናግረዋል። እና አቶ ጀዋርም ሆኑ ጠበቆቻቸው ከመጀመሪያ ጀምሮ ይህ ጉዳይ በፍርድ ቤት የሚፈታ አለመሆኑንና ይናገሩ እንደነበር ያስታወሱት አቶ ቱሊ በድርድር፣ በንግግርና በፖለቲካዊ ውሳኔ መፈታት እንዳለበት ይናገሩ እንደነበር አስታውሰዋል። ከፍርድ ቤት ውጭ ማለቁ እኛም ስንከራከርበት እነ ጀዋርም ሲከራከሩበት የነበረ ነው። ፍርድ ቤት አንሄድም ሲሉ የነበረበት justification ምክንያት ይኸው መጣ ሲሉ ተናግረዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት የሆኑት አቶ እስክንድር ነጋና ሌሎች የፓርቲ አመራሮች እንዲሁም የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት ታዋቂ ፖለቲከኛ አቶ ጀዋር መሐመድን ጨምሮ አመራሮችና አባላት ለእስር የተዳረጉት የታዋቂው አርቲስት ሃጫሉ ሁንዴሳ መገደልን ተከትሎ ከተከሰተው አለመረጋጋት ጋር በተያያዘ ነበር። አርቲስት ሃጫሉ ሁንዴሳ በአንድ ዓመት በፊት አዲስ አበባ ውስጥ መኪና ውስጥ ሳለ በጥይት ተመቶ መገደሉን ተከትሎ በአዲስ አበባና በኦሮሚያ ክልል የበርካታ ሰዎች ሕይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱ ይታወሳል። ይህንንም ተከትሎ ከአለመረጋጋቱ ጋር በተያያዘ የፖለቲካ ፓርቲ መሪዎችን ጨምሮ በፖሊስ ቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ቆይቷል። የፍትህ ሚኒስቴር ከአመሻሹ ባወጣው መግለጫ በጠቅላይ አቃቤ ሕግ ዘርፍ የወንጀል ክስ ቀርቦባቸው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት በህገ መንግስትና የሽብር ችሎት እየታየ ከነበሩ ተከሳሾች መካከል በነ ጃዋር ሲራጅ መሐመድና በእነ እስክንድር ነጋ ፈንታ መዝገብ ያሉ ተከሳሾች ክሳቸው በአዋጅ ቁጥር 943/2008 መሰረት እንዲነሳ ተደርጓል ተብሏል።